ከእነ አቶ ጀዋር መሐመድ ክስ ጋር ተያይዞ የአዲስ አበባ ፖሊስ ኮሚሽን እስረኞች አስተዳደር ኃላፊም ታስረው ፍርድ ቤት እንዲቀርቡ ታዟል። ጉዳዩ ምን ይሆን? ዝርዝራችን ነገሩን ከስር መሰረቱ ያስረዳል። የኢዜማ መግለጫ መስጠት መከልከል ይሄን ያህል አዋራ ሊያስነሳ አይገባም ያለው የአባይ ሚዲያ ጋዜጠኛ ቴዎድሮስም የኢዜማ መሪ ላይላቀቁ ከብልጽግና ጋር ተለጥፈዋል ሲል ነገሩን አያይዞ ለማስረዳት ሞክሯል። ጠብቁን። በትግራይ ክልል ዛሬ ምርጫውን በመደረጉ ያልተስማሙ ንጹሐን ዜጎች በገፍ እየተገደሉ መሆኑን ተገልጿል። የህግ ያለ የወገን ያለ መባሉም በክልሉ ከሚገኙ ተቃዋሚ ፓርቲዎች በስፋት እየተስተዋሉ ነው። በቂ ሽፋን አለን። ሰኔ 16 ቀን 2010 ዓ.ም ለጠቅላይ ሚኒስትር አብይ አህመድ ድጋፍ መስቀል አደባባይ ላይ በተጠራው ሰልፍ ላይ ቦምብ በመወርወር የሰው ሕይወት በመቅጠፍና ንብረት በማጥፋት ጨምሮ በሽብር ወንጀል የተከሰሱ አምስት ግለሰቦች የጥፋተኝነት ፍርድ ተላለፈባቸው የሚል መረጃም ደርሶናል። ተጨማሪ ይኖረናል። በዓለም አቀፍ ደረጃ ህብረት የፈጠሩ የትግራይ ተወላጆች የትግራይ ክልል ከሌላው የአገሪቱ ክፍል በመነጠል ለብቻው ሊያደርግ ያሰበው ምርጫ መቃወሙን እጅግ አጠናክረው እንደቀጠሉም ተሰምቷል። ውድ ታዳሚያን ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ የኢትዮ ታይምስ ልዩ መረጃ ዝርዝር ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮ ታይምስ ነው። ውድ ታዳሚያን። እንደ ሀገር ለመካሄድ ታስቦ የነበረው ስድስተኛው ሀገራዊ ምርጫ በኮቪድ-19 ወረርሽኝ ምክንያት እንዲራዘም ቢደረግም ከሌሎች በተለየና በተጣበበ ጊዜ በትግራይ ክልል ምርጫ ለማድረግ እንቅስቃሴ መካሄዱን አግባብነት የጎደለው ሲል ዓለም አቀፍ የትግራይ ጥምረት ለመልካም ተግባር አስታውቋል። ጥምረቱ የአካሄድ የትግራይ ሕዝብ ለኮቪድ-19 የሚጋለጥበትና ከሌሎች የሀገሪቱ ሕዝቦች ጋር ያለውን ግንኙነት የሚያሻክር እንዲሁም ምርጫውን ተከትሎ ሊፈጠሩ ለሚችሉ አላስፈላጊ ቀውሶች የሚዳረግ ነው ሲል ባወጣው መግለጫ አመላክቷል። ከዚህ ባሻገር የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በተወካዮቻቸው በኩል ያስተላለፉትን ውሳኔ በንቀት እየጣሱና እያጭበረበሩ የሚደረግ ምርጫ ከትርፉ ጉዳቱ ስለሚያመዝን በአፋጣኝ መቆም እንዳለበት አሳስቧል። ስለሆነም ይህ እልህና ድርቅና የፈጠረው የምርጫ ሂደት እንዲቆም ሁሉም የትግራይ ተወላጅ ሊረባረብ ይገባል ሲል በመግለጫው ተመላክቷል። ሁሉም ሀገሩን የሚወድ በዚህ ወቅታዊና ታሪካዊ ዘመቻ በመሳተፍ የበኩሉን ሊወጣ ይገባል ብሏል። የፌዴሬሽን ምክር ቤት ምርጫን በማስመልከት ካስተላለፋቸው ውሳኔዎች አንዱ የቫይረሱ ስርጭት ሲቀንስና ምርጫውን ማካሄድ እስኪቻል ድረስ የትግራይ ክልልን እያስተዳደረ ያለው ህወሓት ባለበት እንዲቀጥል መሆኑን ያስታወሰው ጥምረቱም ይሁን እንጂ ህወሓት እያቀረበ ያለው አደናጋሪ የሆኑ ሀሳቦች ምክንያታዊነት የጎደላቸው ናቸው ብለዋል በመግለጫው። ስለሆነም የማጭበርበር እና የእልህ ምርጫ ቅስቀሳን ወደ ጎን በመተው የትግራይ ህዝብን እንደ ሌሎች የሀገሪቱ ህዝቦች ከኮሮና ቫይረስ ወረርሽኝ ማዳንና መከላከል ላይ ትኩረት ሰጥቶ ሊሰራ ይገባል ሲል ጥምረቱ ጥሪ አቅርቧል ሲል ኢቢሲ ነው የዘገበው። ኢትዮጵያ፣ ግብጽና ሱዳን የጀመሩት ድርድር መቋጫ እንዲያገኝ በትኩረት እንደሚሰሩ አዲሱ በግብጽ የኢትዮጵያ አምባሳደር አስታወቁ። የኢትዮጵያ፣ ግብጽና ሱዳን የጀመሩት ድርድር መቋጫ እንዲያገኝ በትኩረት እንደሚሰሩ ነው አዲሱ በግብጽ የኢትዮጵያ አምባሳደር የሆኑት ማርቆስ ተክሌ ያስታወቁት። በግብጽ የኢትዮጵያ አምባሳደር በመሆን የተሾሙት አምባሳደር ማርቆስ ተክሌ የሹመት ደብዳቤያቸውን ለሀገሪቱ የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር አቡበከር ሄፍኒ አስገብተዋል። ኢትዮጵያ፣ ሱዳንና ግብጽ በህዳሴ ግድብ ዙሪያ እያካሄዱት ያለው የሶስትዮሽ ድርድር አበረታች ውጤት እየታየበት ነው ያሉት አምባሳደር ማርቆስ ድርድሩን ውጤታማ ለማድረግ የሚችሉትን ሁሉ እንደሚሰሩ ተናግረዋል። አምባሳደር ማርቆስ ተክሌ በግብጽ ቆይታቸው የሁለቱን ሀገራት የቢዝነስና የህዝብ ለህዝብ ግንኙነት ለማጠናከር እንደሚሰሩ ነው ያስታወቁት። አምባሳደር ማርቆስ ተክሌ ከግብጽ በተጨማሪ በሊቢያ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆኖ መመደባቸውም የውጭ ጉዳይ ሚኒስቴር መረጃ ያመለክታል ሲል ኢቢሲ ዘግቧል። ሰኔ 16 ቀን 2010 ዓ.ም ለጠቅላይ ሚኒስትር አብይ አህመድ ድጋፍ መስቀል አደባባይ ላይ በተጠራው ሰልፍ ላይ ቦምብ በመወርወር የሰው ሕይወትን በመቅጠፍና ንብረት በማጥፋት ጨምሮ በሽብር ወንጀል የተከሰሱት አምስት ግለሰቦች የጥፋተኝነት ፍርድ ተላለፈባቸው ተብሏል። የጥፋተኝነት ፍርድ የተላለፈባቸው ጌጡ ግርማ፣ ብርሃኑ ጃፋር፣ ጥላሁን ጌታቸው፣ ባህሩ ቶላና ደሳለኝ ተስፋ የተባሉ ግለሰቦች ናቸው የተባለው። ተጨማሪም ዝርዝር ስናገኝ እንመለስበታለን።
ጎርፍ አደጋን በዘላቂነት ለመቅረፍ በተፋሰስ ልማት ስራዎች ላይ ትኩረት ማድረጉ እንደሚገባ ምክትል ጠቅላይ ሚኒስትር ደመቀ መኮንን አሳሰቡ። ምክትል ጠቅላይ ሚኒስትሩ በጎርፍ በተጎዱ አካባቢዎች ተላላፊ በሽታዎች እንዳይከሰቱ ከወዲሁ ጥንቃቄ እንዲደረግ መመሪያ ሰጥተዋል። ብሔራዊ የአደጋ መከላከልና ዝግጁነት ሀገራዊ አስተባባሪ ምክር ቤት ዛሬ ውይይት አካሂዷል። በውይይቱ ወቅት በኢትዮጵያ እየጣለ ባለው ከባድ ዝናብ ምክንያት ግድቦችና ወንዞች ከፍተኛ የውሃ መጠን መያዛቸው ተገልጿል። በአዋሽ፣ ኦሞና አባይ ተፋሰሶች የሚኖሩ ዜጎች በዚሁ ምክንያት ለጎርፍ አደጋ መጋለጣቸው የተጠቀሰ ሲሆን አስቀድሞ በተደረገ የመከላከል ስራ ሊደርስ የነበረው አደጋም መቀነስ ተችሏል ተብሏል። የምክር ቤቱ አባላት በውይይቱ ወቅት የጎርፍ አደጋን በዘላቂነት መከላከል የሚያስችሉ ተግባራት በትኩረት መሰራት እንዳለባቸው አስገንዝበዋል። የብሔራዊ አደጋ መከላከልና ዝግጁነት ሀገራዊ ምክር ቤት ሰብሳቢ ምክትል ጠቅላይ ሚኒስትር ደመቀ መኮንን በአየር ንብረት ለውጥ ምክንያት ተፈጥሯዊ አደጋዎች መከሰት አይቀሬ እውነት መሆኑን ገልጿል። በመሆኑም ጉዳቱ እንዴት እንከላከለዋለን የሚለው ጉዳይ ዋናው የትኩረት አቅጣጫ መሆን ይገባል ነው ያሉት። ከዚህ አንጻር የጎርፍ አደጋን በዘላቂነት መከላከል የሚቻለው የተፋሰስ ልማት ስራዎች ላይ ትኩረት በመስጠት መሆኑን አስረድቷል። በጎርፍ አደጋ የተጎዱ ዜጎችን ከመደገፍ ጎን ለጎን በቅርብ በተከሰተው ግጭት ምክንያት የተፈናቀሉ ወገኖችን ማቋቋም እንደሚገባ መግለጻቸውን ኢዜአ ነው የዘገበው። እስካሁን ባለው ሂደት ችግሩ ከተከሰተ በኋላ አደጋውን ለመቀነስ የተከናወኑ ተግባራት አበረታች መሆናቸውን ያነሱት ምክትል ጠቅላይ ሚኒስትሩ በጎርፍ የተጎዱ አካባቢዎች ካላቸው የአየር ጠባይ አንጻር ተላላፊ በሽታዎች እንዳይከሰቱ ከወዲሁ ጥንቃቄ እንዲደረግም ነው ያሳሰቡትም። ህወሓት በትግራይ ክልል አካሂደዋለሁ የሚለው ምርጫ የሚቃወሙ ዜጎች ለሞትና ስቃይ እየተዳረጉ መሆኑን የትግራይ ዴሞክራሲያዊ ፓርቲ ትዴፓ ሊቀመንበር ዶክተር አረጋዊ በርሄ ገለጹ። የትዴፓ ሊቀመንበር ዶክተር አረጋዊ በርሄ ከኢዜአ ጋር በነበራቸው ቃለ ምልልስ እንዳሉት በክልሉ የነበረው አፈና ህወሓት ለምርጫ የሚያደርገውን እንቅስቃሴ ተከትሎ ተባብሷል። ምርጫው የአገሪቱን ህገ መንግስት፣ የክልሉን ህገ መንግስትና የምርጫ ቦርድን አሰራር የጣሰ ከመሆኑ በተጨማሪ ሌላ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጫና እያስከተለ ስለመሆኑ ገልጿል። በአሁኑ ወቅት በክልሉ በተለያዩ አካባቢዎች ተቃውሞዎች በመነሳታቸው ብዙ ዜጎች ለድብደባ፣ ለከባድ እንግልት፣ ለእስራትና ለሞት እየተዳረጉ መሆኑን ገልጸዋል። በምርጫው ምክንያት የኮቪድ-19 ወረርሽኝ መባባስ ከወዲሁ እየተስተዋለ መሆኑና ለህዝቡ ጥቅም መዋል የሚገባውን ገንዘብም እየባከነ መሆኑን ጠቅሰዋል። ህወሓት ራሱ ከመሰረታቸው ፓርቲዎች በስተቀር ሌሎች በክልሉና ከክልሉ ውጭ ያሉ ፓርቲዎች ተቃውሟቸውን እያሰሙ ቢሆንም አፈናው ግን እንደቀጠለ መሆኑን ጠቅሷል ሲል ኢዜአ ዘግቧል። የአዲስ አበባ ከተማ የማረሚያ ቤቶች አስተዳዳሪ ኃላፊ ፍርድ ቤት እንዲቀርቡ መታዘዛቸውን ቢቢሲ ዘግቧል። ከድምፃዊ ሃጫሉ ሁንዴሳ ሞት በኋላ በተነሳው ግርግር ምክንያት በቁጥጥር ስር ያሉት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አባሉ አቶ ጀዋር መሐመድ ተጨማሪ ቀጠሮ መሰጠታቸውን በቀደመው ዘገባችን ለእናንተ አድርሰናል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በአቶ ጀዋር መሐመድና ሌሎች 13 ተጠርጣሪዎች ጉዳይ በተመለከተበት በዛሬ አርብ ችሎት በፌዴራል ፖሊስ የአዲስ አበባ ከተማ የማረሚያ ቤቶች ኃላፊ አስተዳደር ፖሊስ ተይዘው ፍርድ ቤት እንዲቀርቡ ትዕዛዝ ሰጥቷል። ፍርድ ቤቱ ኃላፊው 24 ሰዓት ታስረው እንዲቀርቡ ነው ትዕዛዝ የሰጠው። ይህ ትዕዛዝ የተሰጠው በእነ አቶ ጀዋር መሐመድ የክስ መዝገብ ውስጥ ያሉ የኦኤምኤን ጋዜጠኛ መለሰ ድሪብሳና ሌሎች አራት ሰዎች የኮቪድ-19 ምርመራ ተደርጎላቸው ውጤት እንዲያመጡ የተሰጠው ተደጋጋሚ ትዕዛዝ ተፈጻሚ ባለመሆኑ ነው። ፍርድ ቤቱ ባለፈው ሳምንት ነሐሴ 22 2012 በነበረው ችሎት ላይ ተጠርጣሪዎቹ ለምን የኮሮና ቫይረስ ምርመራ እንዳልተደረገላቸው ኃላፊው ፍርድ ቤት መጥተው ያስረዱ ቢልም አስተዳዳሪው ዛሬ በነበረው ችሎት ላይ አልቀረቡም፣ ተወካይም አላኩም ብሏል። በሌላ በኩል የጀዋር ጠባቂዎች የነበሩ ግለሰቦችን ጨምሮ ከተራ ቁጥር 4 እስከ 14 የተዘረዘሩ ተጠርጣሪዎች የኮቪድ-19 ምርመራ ተደርጎላቸው ነፃ መሆናቸውን የሚገልጽ ውጤት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ለፍርድ ቤት ልኳል። ፍርድ ቤቱ ለዛሬ ቀጠሮ ይዞ የነበረው የአቃቢ ሕግ ምስክሮችን ለመስማት ነበር። ነገር ግን ከተራ ቁጥር 4 እስከ 9 ያሉ ተጠርጣሪዎች ከኮቪድ-19 ነፃ መሆናቸው ቢረጋገጥም ፍርድ ቤት አልቀረቡም። ይህን ተከትሎም ፍርድ ቤቱ ተለዋጭ ቀጠሮ ለፊታችን ማክሰኞ ሰጥቷል። ፍርድ ቤቱ ለነሐሴ 26 2012 በሰጠው ቀጠሮ ላይ 14ቱም ተጠርጣሪዎች እንዲቀርቡ ለፖሊስ ጥብቅ ትዕዛዝ ሰጥቷል። ከዚህ በተጨማሪ አንደኛው ተጠርጣሪ አቶ ጀዋር ከልጄና ከባለቤቴ ጋር በቪዲዮ ኮንፈረንስ እንድንገናኝ ይፈቀድልኝ ሲሉ ያቀረቡት ጥያቄ ፍርድ ቤቱ ተቀብሎ በሳምንት ሁለት ጊዜ በቪዲዮ ኮንፈረንስ እንዲገናኙ አዟል። ይህንንም በቀደመው የዜና እወጃችን ወደ እናንተ ያደረስነው ነበር። ከዛም በተጨማሪም ፍርድ ቤቱ ይህን ትዕዛዝ በሰጠበት ወቅት ፍርድ ቤት የሚሰጠው ትዕዛዝ አንድ ጊዜ ብቻ ተግባራዊ የሚደረግ ሳይሆን ተጠርጣሪዎቹ በቁጥጥር እስካሉ ድረስ የሚጸና ነው ብሏል። ከዚህ በተጨማሪ ፍርድ ቤቱ ለአቶ ጀዋር መሐመድ መጽሐፍት፣ እስክሪብቶና ወረቀት እንዲቀርብላቸው ትዕዛዝ ሰጥቷል። የተጠርጣሪ ጠበቆች ከዚህ በፊት ከደንበኞቻቸው ጋር በበቂ ሁኔታ እየተገናኙ እንዳልሆነ በመጥቀስ ቅሬታ ማቅረባቸው ይታወሳል። ይህን የተመለከተው ፍርድ ቤት በሳምንት 3 ቀናት እንዲገናኙ ትዕዛዝ ሰጥቷል። ከዚህ በፊት አቶ ጀዋር መሐመድና አቶ በቀለ ገርባ ከጓደኞቻቸው ጋር መገናኘት አልቻለም ሲሉ ለፍርድ ቤቱ ባቀረቡት አቤቱታ ላይ ፍርድ ቤቱ በጓደኛ የመጠየቅ መብት ቢኖራቸውም በኮሮና ቫይረስ ወረርሽኝ ምክንያት አዋጁ ስለሚከለክል ውድቅ ማድረጉ የሚታወስ ነው። የአባይ ሚዲያው ጋዜጠኛ ቴዎድሮስ አስፋው ኢዜማ በመሪው በኩል እንዳይላቀቅ ሆኖ ተለጥፏል፣ ኢዜማ በመሪው በኩል እንዳይመለስ ሆኖ እርቋል አለ። በአዲስ አበባ የመሬት አጠቃቀምና የጋራ መኖሪያ ቤቶች ማስተላለፍ ጋር በተያያዘ ኢዜማ ዛሬ ሊሰጥ የነበረው መግለጫ የባለጊዜዎቹን ፍቃድ ስላላገኘ ተከልክሏል ሲል በአሁኑ ሰዓት ያለውን የአዲስ አበባ ከተማ አስተዳደርና መንግስትን በባለተረኝነት ወይንም በባለጊዜነት ፈርጆ ወቅሷል። ኢዜማዎችም የክልከላው ምክንያት የመግለጫው ይዘት አስፈሪነትን በምክንያትነት ማቅረባቸውንም ጠቅሷል። አንደኛ፣ የኢዜማ መግለጫ አቶ እስክንድር ነጋና የትግል አጋሮቻቸው ከነገሩንና እነ አቶ ሽመልስ በድብቅ ባደረጉን ንግግር ካረጋገጡልንና ታከለ ኡማም በተግባር ካሳዩን የተለየ ምን ይዘት ኖሮት ነው አስፈሪ የሆነው ሲልም ይጠይቃል። የኢዜማ መግለጫ ምንም ያህል ከባድ ቢሆን እንኳን በኢትዮጵያ ጉዳይ ከራሴ በላይ ጠቅላይ ሚኒስትር አብይ አህመድን አምነዋለሁ የሚለውን የኢዜማውን መሪ ንግግር የማስተባበል አቅምስ አለው ወይ ሲል ይጠይቃል። ከሌላውስ ነዋሪው በኢትዮጵያ ጉዳይ ከብልጽግና በላይ ኢዜማን ማመንስ ይጠበቅበታል ወይም ሲል በመጠየቅ ነው የኢዜማው መሪም ፕሮፌሰር ብርሃኑ ነጋም ወቅሶ እያስቀመጠው።